አሰላሙ አለይኩም ረህመቱላሂ ወበረካቱ። ድና የተከበራችሁ ቻናል ቤተሰቦች አህለን ሳህለን like share እያደረጋችሁ ለቤት አዲስ የሆናችሁ እንደዚሁም subscribe ማድረጋችሁ እንዳይረሳ። ዛሬ እንግዲህ ሐረግ ድራማን እየላችሁ መጥቻለሁ። ሐረግ ድራማ በጉጉት የምንጠብቀው እና እንደዚሁም አስተማሪ ነገሮች አሉት ማለት ነው። እንግዲህ ኤፍራታ ገኒን እያስለቀሰቻት ባለችበት ሰዓት ሁሉም ሰው ተከፍቷል። እናት እንደዚህ አይደረግም። ምክንያቱም ኤፍራታ በቁም የገለሽኛል፣ ዘመድ እንደሌለኝ ቤተሰብ እንደሌለኝ አድርገሽኛል እያለቻት ነበር። እንግዲህ እሷ ገንዬ ያው ቸግሯት እንጂ እናት ልጁን የትም ቢሆን ሊጥል አይችልም፣ ወይንም ደግሞ ጥሎ ሊሄድም አይችልም፣ እንድትጎዳበትም አይፈልግም ማለት ነው። ግን አሁን ላይ ኤፍራታ ጥፋተኛ ናት። አንቺ አሁንም አላምንሽም፣ ይቅርታ እንኳን ስጠይቃት እግሯ ላይ ወርዳ ይቅርታ እየጠየቀቻት ነበር። ግን ኤፍራታ ጥፋተኛ ናት ብዬ አስባለሁ። ገኒን አልተረዳቻትም። እኔም እኮ እንዲያንቺ ከምወደው ነው የወለድኩሽና እንደዚህ ችግር ሆኖብኝ ነው ጥዬሽ ሄድኩት የምትላትም ልትረዳት አልቻለችም። እንግዲህ በጣም ያሳዝናል ማለት ነው። እንደዚህ ማድረግ የለባትም ነበር ኤፍራታ እዚህ ላይ ጥፋተኛ ናት ብዬ አስባለሁ። ምክንያቱም እንደ ሰራተኛ ሆና እሷን እንግዲህ እንዳትጎዳብኝና እንዳታለቅስብኝ ብላ ገብታ ባለችበት ሰዓት እንደዚህ እናቷን ማድረጓ በጣም ጥፋተኛ ናት ብዬ አስባለሁኝ። እና እንደዚህ መወሰን የለባትም። እናቷን ምንም ብትሆን ያደረገቻትን ብታደርጋት ይቅርታ ጠይቃ ከእናቷ ጋር ምንድነው ጥፋቴ ብላ ወይንም ብታስረዳት አሁን ባለችበት ሁኔታ ላይ ስታስረዳት አምና መቀበል ሲገባት እናቷን እናቴ አይደለሽም አንቺ ጎርተሽኛል፣ አንቺ በቃ ብዙ ብዙ ብላታለች። እናቴ እናት ትባልም እናት ባይቸግራት ልጇን ጥላ የትም አትሄድም ማለት ነው። ኤፍራታ እንግዲህ ሁሉን ነገር በደበቀች ሰዓት ብዙ ብዙ ነገሮች ይፈጠራሉ። ምክንያቱም ናታን አግኝተዋለች። ዛሬ ናታን ባገኘችበት ሰዓት ምንድን ያለችው? አንተ ሰው ገለሃል፣ የኔ ናታን ሰው ገለሃል። ስለዚህ እኔን አንተን ጥዬ ያፌትን ወድጄ ወይንም ያፌትን መርጬ ሳይሆን ያፌት ስላስፈራራኝና አንተ ሰው ገለሃል፣ የዛ ጊዜ ታስታወስክ ወጥተህ ነበረ፣ ሰው ፍለጋ ሄደህ ነበር። ሲደውሉልህ ደግሞ ስልክ እንግዲህ ማንም ሰው አላገኘህም። እንደዛ አደንዛዥ እጽ ተጠቅሞ ሰው እንድትገል አድርጎሃል፣ አንተ ሰው ገለሃል እያለችው ኤፍራታ ነበረ የሰማነው። እና ስለዚህ በዚህ በዚህ ምክንያት ነው እሱን ያፌት እንዳገባ ያደረገኝ እንጂ አንተን ጠልቼህ አይደለም። እሺ እፉዬ አታቋርጠኝ፣ በመሃል በመሃል አታቋርጠኝ፣ ሁሉንም ነገር ልንገርህና ተዛ በኋላ እያለችው ነበር ኤፍራታ ማለት ነው። ያንንም ሆኖ እንግዲህ ናታን በጣም ግራ ገብቶታል ማለት ነው። ቢንያምም ሲጠይቀው እንዴት ይሄን ሁላ ስታደርግ እንደዚህ ሲፈጠር እንዴት ሰው ትገላለህ? ለምን አልነገርከኝም? ለምንድን ነው እንደዚህ የተደረገው? ለምን ዋሸኸኝ? ለምን አልነገርከኝም? ጓደኝነት ለመቼ ነው እንደዚህ እያደረግክ እያለው ነበር የሰማ ነው። እንግዲህ እንደሚታወቀው ገንዬ ያው እያለቀሰች ትገኛለች። ይቅርታ ይቅርታ አድርጊልኝ ልጄ፣ እኔ ይቅርታ እንድታደርግልኝ ነው የምፈልገው እያለች ነበረ ገኒ ማለት ነው። ገኒ አሁን ላይ እንግዲህ እያለቀሰች ትገኛለች። እያለቀሰች በምትገኝበት ሰዓት ኤፍራታም እንግዲህ አልተረዳቻትም። በቃ አንቺ አስመሳይ ነሽ፣ ሰው እንዳለ ሰው እያለኝ ሰው እንደሌለኝ ብቻዬን አሳድገሽኝ በቃ ላይፌን እንዳልኖር አስደርገሽኛል። በቃ ህይወቴን ሁሉ አበላሽተሽብኛል። አንቺ እናቴ አይደለሽም፣ አንቺ እየዋሸሽ ነው ያለሽው፣ ለምንድን ነው የምትዋሽው? ብላ ጥላት ያለች ገኒ እንግዲህ እያለቀሰች ነው የምትገኘው። እና እንግዲህ እንደዚህ ማድረግ የለባትም ብዬ አስባለሁ። ኤፍራታ አሁን ላይ ጥፋተኛ ሆናለች። ያው ሁሉንም እየደበቀች በሄደች ቁጥር እንግዲህ ናታንም ያው ነግረዋለች። ሌላም ደግሞ እየቀረች ነገር ካለ ሁሉንም ነገር ንገሪኝ እያላን ነበር። እርጉዝም እንደሆነችም ይሄንንም አሁንም ደብቃለች። ይሄንን እየደበቀች እና እንትን እያለች በሄደች ቁጥር እንግዲህ ምን ይፈጠራል የሚለው ይህም ከባድ ነው የሚሆነው። እና እንግዲህ ኤፍራታ እንደዛ እያደረገች ገኒን ኪሷን ይዛ ውጪ ተዚህ ቤት በቃ ሂጂ አልፈልግሽም፣ አንቺ እናቴ አይደለሽም፣ እንግዲህ እናቴ አይደለሽም። እግሯ ላይ ወርቃ እንኳን እንትን ብትላት ተነሽና ሂጂ እኔ አንቺን አልፈልግሽም እናቴ አይደለሽም እያለች እንትን አባራታለች ማለት ነው። ስታባረራት እንግዲህ አቤል መጥቶ ነበር። አቤል አሁን ላይ እንግዲህ ለኤፍራታ መልካም ሰው እየሆነላት ይገኛል።
ቀጣዩ ምንድን እንደሚፈጠር አይታወቅም። አቤል እንግዲህ ለተንኮልም ይሁን ለካይድም ይሁን መጨረሻ ላይ የምናየው ይሆናል። አሁን ላይ ግን አቤል ለእሷ እንትን እያለላት ነው የሚገኘው፣ ለኤፍራታ ከኤፍራታ ጎን እየሆነላትና እየተከላከለላት ይገኛል። አይዞሽ መሆነሽ ነው፣ ያጎቴ ሚስት መሆነሽ ነው እንደዚህ የምትሆኒው፣ አይዞሽ እያለ እንባዋን እየጠረገላት ይገኛል። ሆኖም ግን እንግዲህ እንደሚታወቀው አቤል እያጥናናት ይገኛል ኤፍራታን። እውነት እሱ ለገንዘብ ፈልጓት ነው ወለ አጎቱን ትቶ ለእሷ እያገዘ ይሁንም እንግዲህ መጨረሻ ላይ የሚታይ ነው የሚሆነው። ቀጣዩ ላይ ደግሞ እንግዲህ ሉሊት እንደሚታወቀው ፎቶ አንስታ ነበረ። ፎቶ አንስታ በነበረበት ሰዓት ያፌትን ፎቶ አንስተዋለች። የያፌትን ሳይሆን እና ኦዲን ፎቶ አንስታ ይዛ ነበረ። ያንን ፎቶ አንስታ በያዘችበት ሰዓት እንግዲህ ያው እንዴት ትሰጭኝ የቤዛ ጓደኛ ማን ነው? እሱን ማወቅ እፈልጋለሁ። እንግዲህ ኤፍራት አሁን ላይ እንደሚታወቀው ብዙ ብዙ ጥፋቶችን እያጠፋች ትገኛለች። ምክንያቱም ለናታን እየደበቀች በሄደች ቁጥር ሁሉንም እንግዲህ ናታን ይቀበላታል አይቀበላትም የሚለው በጣም ከባድ ነው የሚሆነው። እንግዲህ ኤፍራታ እናቷን እንደዚህ ታደረገች፣ ለእናቷ ማንም የሚቆረቆረው። ከዛ ቤዚ ጋር ትመጣለች። ቤዚ ቤት የለችም፣ ያው ያለችው ጽዮን ናት። ገንዬ በር ተቆረቆርና ገጺ ትከፍትላታለች። ሞነሽ ነው ገንዬ፣ ሞነሽ ነው እንደዚህ እያለቀሽ የመጣሽው? በዚህ በዝናብ ሞነሽ ነው? ነይ ግቢና ቤት እናወራለን እያለቻት ጽ ተቀብላታለች። ስለዚህ እንዴት እናቷን ታባረራለች? ምንም ቢሆን ምንም እንግዲህ ለድራማም ቢሆን እንግዲህ እንደዚህ ማድረግ የለባትም ብዬ አስባለሁ። እናቷን ይሄን ያክል እንዴ ሰራተኛ ሆና እየሰራች እና ዝቅ ብላ እያለች ባለችበት ሰዓት ነው እንደዚህ ያደረገችው። ይሄ አግባብ አለው ብዬ አላስብም። ጥፋተኛ ናት ነው የምለው። ኤፍራታ እንደዚህ ማድረጓ የለባትም ብዬ አስባለሁ። ስለዚህ ገኒን አስገብታታለች ጽዮን። ጽዮን ባስገባችበት ሰዓት እንግዲህ ሉሊትና ገኒ እየተባባሩ ያወሩ ጽዮን ተደብቃ እያዳመጠች ነበር። ተደብቃ በምታዳምጥበት ሰዓት እንግዲህ ሲያወሩ የሰማችው አንቺ ሁሉንም ነገር ዝክዝክ አድርጌ ነው የምነግርልሽ፣ አንቺ እዚህ ቤት መቆየትሽ እኔ እኮ ምን ልታረጊ መጣሽ ደግሞ? የድሮ ቤትሽ ትዝ ብሎሽ ነው እንዴ መጣሽው? ገኒ ለምንድን ነው የመጣሽው? መልሰሽ እዚህ ልትሰሪ ነው እንዴ የመጣሽው? ትላታለች። አይ አይደለም፣ እኔ እዚህ ልሰራ ሳይሆን እኔ እኮ የተሟላ ቤት አለኝ፣ አንቺ ነሽ እንጂ እዚህ ጥገኛ የሆንሽው ትላታለች ማለት ነው። እና እንግዲህ እንደሚታወቀው ገኒና ሉሊት እያወሩ ያሉት እኔ ሁሉንም ነገር ለቤዛ ተነገርኳት፣ እዚህ ቤት የመቆየቱ እድሉ የለሽም ብላ ወስና ነግራታለች። ምንድን ያለቻት እንግዲህ አንቺ የቤዛ አክስት መሆንሽንና የእናቷን ገዳይ መሆንሽን ለቤዛ ፍርጥርጥ አድርጌ እነግራታለሁ እያለች ብዙ ብዙ ሊያወሩ በነበሩበት ሰዓት ጽዮን ተደብቃ እየሰማች ነበረ። ጽዮን ተደብቃ እየሰማች ነበር። ይሄን ሁላ እንግዲህ ስትሰማ ደንግጣ ትወርቃለች። ደንግጣ ስትወርቅ እንግዲህ ገኒ እና ሉሊት ትተውት ሁሉንም እሷን ጽዮንን ለማንሳት ሄደዋል። ጽዮንን እንግዲህ ፂ ፂ ተነሽ ሆነሽ ነው አሁን እንኳን እየቀለድሽ መሆን እያሾፍሽና እየቀለድሽ መሆን የለበትም ተነሽ እያለች ነበር ሉሊት። እኔ ገኒና የሉሊት ወሬ ያስቃል። በነገራችን ላይ እንግዲህ ገንዬ እያለቻት ያለችው አንቺ እንደዚህ ኩና ወርቃ ደግሞ አውቀሽ ነው ታያለሽ እንዴ? አረ እንደው ምን ነሽ? አረ ምን ነሽ? በይ ዝም በይ ተነሽ፣ እንደው አረ ምን አባቴ አረ ሰው አለ እያለች ነበር ገኒ እየሰማናት ማለት ነው። ገንዬ እንግዲህ በጣም ታሳዝናለች። በጣም በጣም ምክንያቱም አሁን ላይ እንደዚህ ማድረጓ ሁሉንም ነገር እነግራለሁ ስትላት ጺም ደንግጣ በድንገት ወርቃለች። ምን እንደሚፈጠርም ያው እዛው እንዳለች ተነሽ እያለቻት ነበረ። ሰውም አልደረሰላቸውም። እንግዲህ ናታንና ቢኒ ተገናኝተው ነበር። ናታንና ቢኒ የተገናኙበት ምክንያት ምንድን ነው?
ምንድነው አንተ ጓደኛህ አይደለሁም እንዴ የደበከኝ ነገር? ያው ቴሌቪዥን ውስጥ አድርጎ ስላየው ገኒ ስላቀበለችውና ከያፌት ቤት ስለመጣ የያፌት ፋይል ስለወጣበት ያንን ፋይል ደግሞ ናታን ጎበዝ ቢኒ ጎበዝ ስለሆነ ይዞታል ማለት ነው። ይዞ በቃ አንተ ይሄን ሁላ ደብቀኛል፣ ይሄን ሁላ ስትሰራ ለምንድን ነው የደበከኝ? እኔ ጓደኛህ አይደለሁም ወይ? ለምንድነው እንደዚህ የሆነው? እያለ ይገኛል ማለት ነው። ስለዚህ አሁን ላይ እንግዲህ አቤል ተጎኗ ያለው ከኤፍራታ ጎን ሆኖ ይገኛል። ምክንያቱም እንግዲህ አሁን አላወቁም ሁሉንም ነገር ያፌት ገና አላወቀም። ገኒ ማስረጃውን ተዛ ቤት እንደወሰደችበትና የቢኒ እጅ መድረሱን ቢያውቅ ምን እንደሚፈጠር የሚታወቅ አይደለም። ምክንያቱም ያ መረጃ ወጣበት ማለት ኤፍራታም ትታው ትሄዳለች ማለት ነው። ምክንያቱም እያስፈራራባት ያለው መረጃ እቢኒ እጅ ገብቷል። እቢኒ እጅ ስለገባ እንግዲህ ኤፍራታም ደግሞ ስላላወቀች ቢኒ እጅ መግባቱን ኤፍራታም አላወቀችም። ገኒ ብቻ ናት የምታውቀው። ያን እንግዲህ ሲጠፋ ምን ይፈጠራል የሚለው ያበንት እንግዲህ ገንዬ ሁሉን ነገር አውጥታለች። ገኒ ታወጣችበት እንትኑን ማለት ነው። ስለዚህ ከባድ ነው የሚሆነው፣ በጣም አስቸጋሪ ነው። ስለዚህ ያንን የሚያስፈራራባትን ቢኒ እጅ ገባ ማለት ኤፍራታም ደግሞ ትታው ትሄዳለች ማለት ነው። ምክንያቱም እያስፈራራና እንትን እዛ እንድትቀመጥ ያደረጋት ፋይል ሁሉ የቢኒ እጅ ስለገባ አሁን ያን እንግዲህ ሲያይ ነው ያፌት የሚያብደው ብዬ አስባለሁ ማለት ነው። ያ ሲጠፋ ገኒን በፍለጋ እንግዲህ ገኒን እንደማናቸው ዞሮ ያስወጣችበት ምክንያት ወይንም አውቃ ሊሆን ይችላል ኤፍራታ ማለት ነው። ተዝግ ቤት ሂጂ ብላ እንደዛ መናጭቃ እናቴ አይደለሽም ያለቻት ያን ነገር ጠርጥራ አውቃም ሊሆን ይችላል ብዬ አስባለሁ። አስቀድመን መፍረድ የለብንም ሲሆንና የተፈጠረው ነገር ምንድነው ብሎ ለማሰብና ወይንም ይሄ ይመጣል ብሎ ለመወሰን ባንቸኩል ጥሩ ነው ብዬ አስባለሁኝ። ግን አሁን ላይ ያው እናቷ ለድራማም ቢሆን እናቷ እግሯ ስር ወድቃ እንደዛ ይቅርታ እያለች ኪሷን አስይዛ ሂጂ ውጪ እናቴ አይደለሽም በቁሜ ገለሽኛል ማለቷ ይሄም ቢያስከፋም እንግዲህ ለበጎ ነው ብለን ብንይዘው ሀሪፍ ነው ብዬ አስባለሁ። ምክንያቱም እዛ ቤት ያለችው ለኤፍራታ ከኤፍራታ ጎን ያለችው ሉሊት ከኤፍራታ ጎን ያለችው አሁን ላይ ገንዬ ስለሆነች የሚጠራጠረውም ወስድ ያለችም ብሎ የቢኒያም ጋርም ተገናኝተው ስላያት የሚጠረጥራት እንግዲህ ገኒን ነው። ስለዚህ የሆነ የከፋ አደጋ ከሚያደርስባት ብላ ወስና ከቤት እያስወጣቻትም ከሆነ ይሄ ለመልካም ነው ብለን እንይዘዋለን ማለት ነው። ያንን እንግዲህ ሲያጣውና ሲፈልግ ምን እንደሚፈጠር መገመት አያቅትም። አሁን ላይ ቀጣይ ደግሞ እንግዲህ ቢኒና ናታን ያው በዚህ በደበከው ለምን ደበከኝ ለምን እንደዚህ ያደረከ ያው ነግሮታል። ግን አይ እኔ የማውቀው ጉዳይ የለኝም ግን እንደዚህ በአደንዛዥ እፅ ተጠቅመውብኝ ነበረ። እኔ ሰው ልግደልም አልግደልም የማውቀው ጉዳይ የለኝም። አሁን ራሱ ግራ እየገባኝ ነው እያለ ነው። ምንም የሚያውቀው ጉዳይ እና የሚያስታውሰው የዛን ጊዜ ስለሌለ ናታን ከኤፍራታም ደግሞ ይሄ ሲመጣና እንደዚሁም ቢኒ ሲነግረው ራሱ ለራሱ ግራ ነው የተጋባው፣ ሊያውቅም አልቻለም። በመቀጠል ደግሞ እንግዲህ የናኦድ እናት ይዛዋለች። የናኦድ እናት በጣም ከባድ ሰውና አስፈሪ ሰው ሆናለች ማለት ነው። ናኦድ አሁን ላይ እንግዲህ ወንድሙ እየተከታተለ እቤት እንደሚገባ እቤት ሲገቡና ሲወጡ ያንን ፎቶ አንስተህ ከየት እንደሚወጣና የት እንደሚገባ አይተህ ይዘህልና ብላው ነበረ። የናኦድ እናት ወንድሙ ተከታትሎ እንግዲህ ቢኒንና ናታንን ፎቶ አንስቷቸዋል። ያንን ፎቶ ይዞ ሄዶ ለእናቱ ሰጥቷል ማለት ነው። እንግዲህ ያ ፎቶ ለእናቱ እጅ ገባ ማለት አጥምዲያ ትይዛቸዋለች። ሴትየቱ እንግዲህ ትንሽ በጣም ኃይለኛ ነው። እንደዚህ ብዙ ወንጀሎችን የምትሰራ የምታዘዋውር ናት። ለልጇ እንኳን አትሆንም፣ ለልጆቿ ራሱ አትሆንም እና መጥፎ መጥፎ ባህሪ ያላት ሴት ናት ብዬ አስባለሁ። ወንድምና ወንድም እህትና እህት እንዲገናኝም አትፈልግም። እሷ መጥፎ ስራዎችን እየሰራች እንጂ ማለት ነው። እና እንደዚህ ያለ እናት አለ፣ በጣም ከባድ ነው።
ለድራማም ቢሆን እንደዚህ ማድረግ የለም ብዬ አስባለሁ ነው። እንግዲህ ፎቶአቸውን ሲያሳያት ዲያራ አለች ነበር። ዲያራ በይተንሽ ግቢ ክላስሽ ግቢ እያለቻት ነበር። አልገባም ናታን እንዴት ነው የደበሽ ነገር አለ ወይ ምንድነው እያለች ነበር። ከዛም በፊት ግን ዲያራ ደውላለት ነበረ መኪና ውስጥ ቢኒያም ጋር እንዳሉ። ያን ስደውልለት ምንድነው የተፈጠረው ነገር እያለቀሰች እኔ ዛሬ ማግኘት እፈልጋለሁ አንተን አገኝሃለሁ ለምንድነው እየጠፋኸው ለምንድነው ትተኸኝ የሄድከው እያለች ነበር ዲያራ እያለቀሰች ስልኩን ጆሮ ላይ ዛሬ ላገኝህ እፈልጋለሁ ብላ ናታንን ስትዘጋበት ቢኒም ምንድነው እስከ ዛሬ ይቺ ልጅ እንደው ወንድ አይታ አታውቅም እንዴ አልተወችህም እንዴ ሲለው አይ እሷ እኮ በጣም ትወደኛለች ግን እሷ ልትተወኝ አልቻለችም። እኔ የገረመኝ እሷ እናቷ እንደዚህ ያለ ስራ እያላት እሷ እንደዚህ መሆኗ ግርም ብሎኛል እያለ ግራ ተጋብቶ ነበረ። እንግዲህ በአጭር የምትለቀው አይመስልም። እንግዲህ የናኦድ እናት እንግዲህ ቤዛንም ደግሞ እየተከታተላችሁ አንጣልኝ ብለዋለች። የልጄ ባልተቤት ማናት እሷን ማወቅ እፈልጋለሁ እያለች ነበረ ማለት ነው። በሚያስገርም ሁኔታ እንግዲህ ናታን ታጠምደዋለች ብዬ አስባለሁ። ምንድነው ያለችው? መኪና ውስጥ ዳራ ቁጭ ብላ እንዴት ነው አንተ ሌላ ፍቅረኛ እንዳለህ ያልነገርከኝ? ለምንድነው? በቃ አንተ ስምህ ማነው? ማወቅ እፈልጋለሁ። ከየት ነህ? ወዴት ነህ? እያለች እንደ አዲስ እያጣራችው ነበር። ምክንያቱም እናቷ ያለቻትን ወሬ ይዛ ማለት ነው። እናቲቱ መጥፎ ባህሪ አላት። ስለዚህ እሱን የበታች ለማድረግ ትፈልጋለች። እሱ ነው ያሳገተሽ እንጂ ላስለቅቆሽ አይደለም ስላለቻት ልጅ መቼም እናት ያወራውንና አባት ያወራውን ይዞ ይነሳልና ያንን ይዛ መታ አንተ ናኢፍ አይደለህ እንዴ? ስለዚህ አንተ ነህ ያሳሰርከኝ ለምንድነው እንደዛ ያደረከው? አውቀህ ነው አይደለ እያለችው ነበር። አይ እኔ አውቄ አይደለም። ለምን እንደዚህ ልትይ ቻልሽ? እናትሽን ይዘሽ ነው የእናትሽን ወሬ ይዘሽ ነው እያለ በዛው እንግዲህ አይ አልለቅህም ብለው ሄዳለች። ናታን እንግዲህ በአንድ በኩል ኤፍራታ በአንድ በኩል ደግሞ የናኦድ እናት ይዘዋለች። ይሄ በጣም አሳሳቢና ብዙ አዳጋች ነው ብዬ አስባለሁ ማለት ነው። እንግዲህ በጣም ከባድ ነው የሚሆነው። ለማናቸውም ሁሉንም ነገር የምናየው ይሆናል ማለት ነው። እንደዚህ ለምን እንዳደረገች ለምን እንዳጠመደችው በጣም ከባድ እና አሳሳቢ ይሆናል። ምክንያቱም እሷ ያደረገው እሱ አይደለም ያሳሰራት፣ እናቲቱ ግን እሱ እንዲያሳስራት ለምን ተዋት ነው ፍቅረኛ ለምን አለው እሷ እንደምትወደው የኔ በቃ የኔ እኮ የኔ ልጅ ናት እኮ እያለች ብዙ እያወራች እየተበበነች ትገኛለች። እንደዚህ ሊያደርግ ግን በአጭር እንደዚህ ሊያደርግ እንዴት ቻለ? የኔ ልጅ እኮ ናት በቃ ፍቅረኛ እንዳለው ለመጀመሪያ ለምን አልነገራትም? ልጄን እንትን ማለቱ በፊት እያለች እየዘለለች ትገኛለች ማለት ነው። እንግዲህ ይሄ በጣም ከባድ ነው የሚሆንበት ናታን። አሁን ላይ ናታን እህቱም ወርቃለች። እህቱ ስትወርቃ ሲሰማ ደግሞ ሉሊትንና ገኒን ምን እንደሚያደርጋቸውም አይታወቅም። ቤዛም የለችም። ቤዛ እንግዲህ እንደሚታወቀው ያፌትን አግኝተው ስራ ጀምራለሁ ብለዋለች። ስራ ኢንሻአላህ ትጀምሪያለሽ፣ ስራ መጀመርን ትጀምሪያለሽ፣ ግን መጥፎ ነገር አስበሽ ከሆነ ነግሬሻለሁ እያለ እያስጠነቀቃን ነበር። እሷ ግን ያሰበችለት ያው የአባቷ ገዳይ መሆኑን ስላወቀች ብዙ እቅዶችን አቅዳለታለች። ያፌትን እውነት ቤዛ ይሳካላታል ወለሷ እንትን ውስጥ ያስገባታል የሚለው ይሄ እንግዲህ ምክንያቱም አሁኑ እየጠረጠራት ስለሆነ ደውላ ለሉሊት ሉሊት ምንድነው የምነግርኝ ነገር አለሽ እንዴ ነው ዝም ብለሽ ተራ ወሬ ነው እያለቻት ነበር። ቤዛ እየሰማ ነው። አሁን ላይ እንግዲህ ቤዛ እንደሚታወቀው የአባቷን ገዳይ ያፌትን አርጋ ይዛ ስራው ተቀላቅላ እሱን ለመበቀል ነው የያዘችው ትግል ማለት ነው። ለማናቸውም በጣም ከባድ ነው የሚሆነው። ያፌት እንደዚህ ባጭርና በቀላል ነገር የሚታለል ሰው አይደለም። ቤዛ ይሳካላታል አይሳካም የሚለው ወደፊት የምናየው ነው የሚሆነው። አሁን ላይ ግን እሷ ስራው ትገቢያለሽ ብሏት ወስናለች። የሚያስፈልግሽ ነገር ብር ነው። ብር ስንት ብር ነው የማወጣው? ብር አይቸግረኝም፣ የብር ችግር የለብኝም እያለች ቤዛም ለያፌት ስትነግረው ነበር እየሰማ ነው።
እንግዲህ ሉሊት እቅዷን አቅዳ ብር እሷ የምትፈልገው ብር ነው። ብዙ ነገሮችን እያሾለከች እና ለያፌት እያስመለጠች ፎቶ አንስታ ነበር። ቤዛም ደርሳባት ነበር። ይሄንን ፎቶ አንስተሽ ብትለኪና እንትን ብትይ እንግዲህ ናኦዲም እንደ እኔ እንደ እሷ ዝም እምልሽ እንዳይመስልሽ እያለ እያስፈራራት ነበረ። ስለዚህ ሉሊት ደግሞ እቅዷን አቅዳ አድርገዋለች። ለያፌት ይሄ ነው እያለ ብዙ እንግዲህ እኮ ጓደኛ የነበረ እያለ ተፋጠዋል። እንዴት እንዴት ታደርጋለህ ብሎ ተፋጠዋል ማለት ነው። ሉሊት ስራዋን እየሰራች ትገኛለች። ቤዚ እንግዲህ በጣም ከባድ ውስጥ ትገባለች ብዬ አስባለሁ። ምክንያቱም ሉሊት ፎቶውን ስላሳየችው ከማን ጋር እንዴት ተገናኘች ቢኒያም ሳይሆን ናታን ስራው እንዳለበት ነግሯታል ማለት ነው። እንዴት ይዋሽሻል? እንዴት ባልተቤትሽ አይደለም ወይ? ይሄ እንዴት ሊዋሽሽ ቻለ? እያለ ያፌት እያጥላላባት ይገኛል። ለማናቸውም ይሄን አያደርግም እሱ እያለች እንትን አላምንህም እያለችው ነበር። Like share ያደረጋችሁ ለቤት አዲስ የሆናችሁ ሀሳብ ታላችሁ።